ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሚያዝያ 4 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የቤት ዕቃዎች ግብይት የምንቃኝ ይሆናል።
ይሄ ነው ትንሽ የሚባል ዋጋችን። ይሄ 42 ሺህ ነው ዋጋ።
በጉብዝና ወራት ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን።
ጦር ከያዘን እንዳትቆም፣ ይምቱት፣ እንቃጠል፣ እንሙት፣ እጅ መስጠት የለም አልኩት።
በአዲስ አበባ የየካ መሬት ልማት ጽሕፈት ቤት ባልደረባ የነበረው ግለሰብ ጉዳይ አስጨርሳለሁ በማለት ከግለሰቦች ከፍተኛ መጠን ያለው ገንዘብ ተቀብሎ ማረሚያ ወርዷል። የሕግ ሚዛናችን በዝርዝር ይመለከተዋል። የኢቲቪ ማህደር ዝግጅታችን የስመጥሩን ሙሉቀን መለሰን የጥበብ ስራዎች ይዘክራል።
በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘንሽው።
የኢቲቪ አመሻሽ አጀንዳ ዜና ደግሞ startup ላይ ትኩረቱን አድርጓል። በሪፖርተር ውሎ ደግሞ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በዓለም አቀፍ ዘገባችን የሱዳንን ሰሞናዊ ጉዳይ በትንታኔ እንመለከተዋለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ካንተነህ ደግፌና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። በጽንፈኛው የፋኖ አመራርና አባላት ላይ እርምጃው መወሰዱ የአዲስ አበባ ፖሊስ ገለጸ። በተወሰደው እርምጃ የጽንፈኛው አመራርና አንድ የቡድኑ አባላት ሲገደሉ አንደኛው ደግሞ በቁጥጥር ስር ውሏል። የጽንፈኛው ቡድን አባላት የሆኑት ናሁሰናይ አንዳርጌ ታረቀኝ፣ አቢኒዘር ጋሻ አባተና አብታሙ አንዳርጌ ተሰማ የተባሉት የጽንፈኛው የፋኖ ቡድን አባላት በአዲስ አበባ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ አካላት ባደረጉት ክትትል ይደርስበታል። አሸባሪዎቹ የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለማዋል የፖሊስ አባላት እንቅስቃሴ እያደረጉ ባሉበት ሁኔታ ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ ጽንፈኞች እጃቸው እንዲሰጡ ቢጠየቁም ፍቃደኛ ባለመሆን በሰሌዳ ቁጥር ኮድ 2C 14373 አዲስ አበባ አይነቷ ሱዙኪ ዲዛይር መኪናን በመጠቀም ከፖሊስ አባላት ጋር ተኩስ በመክፈታቸው የጽንፈኛው ፋኖ መሪ ናሁሰናይ አንዳርጌ ታረቀኝ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት ጽንፈኛው አቤኔዘር ጋሻው አባተ በተኩስ ልውውጥ መሃል መገደሉ ፖሊስ ገልጿል። አብታሙ አንዳርጌ ተሰማ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር መዋሉ አዲስ አበባ ፖሊስ አስታውቋል። ጽንፈኞቹን በቁጥጥር ስር ለማዋል በተደረገ እንቅስቃሴ ሳጂን አራርሳ ተሾመና ኮንስታብል ማጢያስ ጴጥሮስ ሲቆስሉ አቶ እንዳሻው ጌትነት የተባሉ ግለሰብ ጽንፈኞቹ በመኪናቸው እንዲጭኗቸው ቢያስገድዷቸው ግለሰቡ አልተባበረም በማለታቸው በጽንፈኛው አባላት ላይ ተገድሏል። አቶ እንዳሻው ሲያሽከረክሯት የነበረው የሰሌዳ ቁጥር ኮድ 2 አዲስ አበባ 8457 በጥይት ጉዳት እንደደረሰባት አዲስ አበባ ፖሊስ ጨምሮ ገልጿል። እርምጃ የተወሰደባቸው ጽንፈኞች የሽብር ጥቃቱን ለመፈጸም የግለሰቦቹን ቤት ተከራይተው መቆየታቸው ፖሊስ አስታውቆ መኖሪያ ቤት የሚከራዩ ግለሰቦች አስፈላጊውን ጥንቃቄ ማድረግ እንዳለባቸው ፖሊስ አሳስቧል። ቀጣይ ፖሊስ የደረሰበትን ዝርዝር መረጃ እንደሚያስታውቅ ገልጿል። አየር ኃይል ከሌሎች ተቋማት ጋር በትብብር በመስራት ኃላፊነቱን እየተወጣ መሆኑን ገለጸ። ተቋሙ የአየር መንገድ ግሩፕ በረራ 140 እጩ ሰልጣኞችን አስመርቋል። ሰልጣኞቹ የአካል ብቃት፣ የስነ ምግባርና የስነ ልቦና ስልጠና የወሰዱ ናቸው። ለአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ አሉ ከሚባሉ የዓለም አየር መንገዶች ጋር ተወዳዳሪ እንዲሆን እየተሰራ መሆኑን የአየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጄኔራል ይልማ መርዳሳ ተናግሯል።
በአየር ኃይል የተሰጠው ስልጠና ለቀጣይ የበረራ ቴክኒክ ስልጠና አጋዥ መሆኑን የአየር መንገድ ግሩፕ ስራ አስፈጻሚ መስፍን ጣሰው አንስቷል። በጸረ ሙስና ኮሚሽን ባለፉት 9 ወራት በተደረገ የአስቸኳይ የሙስና መከላከል ተግባር በአገር ደረጃ 1 ቢሊዮን 384 ሚሊዮን ብር በላይ ግምት ያለው ሀብት ከምዝበራ ማትረፍ መቻሉ ተገለጸ። የአስቸኳይ ሙስና መከላከል ወደ ሙስና ሳይቀየር በሂደት ላይ እያለ ይፈቱን አስቀድሞ በመከላከል ሙስናን መከላከል ማለት እንደሆነ የገለጹት በፌዴራል የስነ ምግባር ጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል መሪ ስራ አስፈጻሚ አቶ ገዛኝ ጋሻው ባለፉት 9 ወራት በፌዴራል መስሪያ ቤት 76 የአስቸኳይ የሙስና መከላከል ስራ ተሰርቷል ብሏል። ይህም ቀድሞ በመከላከል የመንግስት ሀብትን ከምዝበራ መታደግ ተችሏል። በክልሎች በተሰራ ስራ 297 የአስቸኳይ የሙስና መከላከል ስራ 705 ሚሊዮን ብር በላይ ከምዝበራ ማዳን ተችሏል። በዚህም የመከላከል ስራ 22 ሚሊዮን ካሬ ሜትር በላይ መሬት በከተማና ገጠር ከሙስና ማዳን ተችሏል። በመጨረሻ የውጭ ዜና። እስራኤል የሐማስ ፖለቲካዊ መሪ እስማኤል ሃኒያን ቤተሰቦች መግደሏን ተከትሎ በሐማስና በቴልአቪቭ መካከል የቀጠለው ውጥረት ወደ ከፋ ደረጃ ሊያመራ እንደሚችል እየተነገረ ነው። ይህ በእንግዲህ እንዳለ በኢራንና በእስራኤል መካከል እየታየ ያለውን ፍጥጫም የመካከለኛው ምስራቅ አዲስ ቀጠናዊ ግጭትን ሊያዋልድ እንደሚችል ተገልጿል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም እንደቀጠለ ነው። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ በምዕራፍ 2 ተመልሷል። አጫጭር ጉዳዮችን ተከታተልን። አርብ ምሽታችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። በምዕራፍ 2 ቆይታችን የኢቲቪ ማህደርን ጨምሮ ስፖርታዊ ጉዳዮችን ይዘን እንዘልቃለን። አሁንም አብሮነታችሁን እንጠይቃለን። የምናስቀድመው ኢቲቪ ማህደርን ይሆናል።
አዎ፣ ያው አንጋፋው የኢትዮጵያ ቴሌቪዥን የኢትዮጵያን አርቲስቶችን የኪነ ጥበብ ስራዎችን ሰንዶ በማቆየት ማንም የሚስተካከለው የለም። ቀደም ሲል በምዕራፍ 1 ላይ ደግሞ በኪነ ጥበብ ዝግጅታችን አንስተነዋል። አንጋፋውን አርቲስት ድምፃዊ ሙሉቀን መለሰን አጥተናል። እሱን ነው የምንዘክረው። ቀደም ሲል እንዳልነው ኢትዮጵያ ቴሌቪዥን ውስጥ ምስሉ ወይም ደግሞ የዘፈነ ካልተቀረጹት መካከል አንዱ ሙሉቀን መለሰ ነው። ግን በ1976 የእሁድ ጠዋት ፕሮግራም ላይ ከኢትዮጵያ ሬዲዮ ጋር interview አድርጎ ነበረ እና በተለይ እኔ እኔን አሞኛል ወይ አልሞት አልድን ያው በዜማ ልለው ነገር ለምን ተኛለሽ?
አይ እኔ ምንም አላልኩም እኮ ራስህ
እሷንም ጥሩባት እንደኔ ትሁን እና አይኔማ ወዳጅሽ ጥርሴማ ወዴ ነው ጠላትሽ እህል በልቶ አደረ። ቅድም ያነሳናቸው በጣም
ያ ልጅነት እናቴ ስትወልደኝ መቼ አማከረችኝ
በጣም ብዙ ending ኣቸው ወይም ፍጻሜያቸው ማጠበቂያቸው የሆኑ የግጥም አመታት ያላቸው ዜማዎች እና ስራዎች ያለው በጣም ምርጥ አቀንቃኝ ነው። የዘፋኝም ደግሞ የድምጽ ሬንጅን መለኪያ ሆኖ የአይድል ውድድሮች ላይ ሁሉ ለጀማሪ ድምፃውያን ሁሉ ሲሰጥ እናያለን። በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ ተጠቃሽ ከሆኑት ባለሙያዎች መካከል አንዱ ነው። ኋላም ዓለማዊ ሙዚቃን በቃኝ ብሎ በማቆም ለረጅም ዓመታት በመንፈሳዊ ሕይወት ውስጥ የቆየው ሙሉቀን መለሰ ማረፉ ተሰምቷል። ከትናንት በስቲያ ሙሉቀን መለሰ እንግዲህ መለሰ ያጎቱ ስም ነው በነገራችን ላይ፣ ወላጅ አባቱም ቄስ ናቸው። በጣም ታዋቂ እስኪሆን ድረስ ዘፋኝ መሆኑንም አያውቁም ነበረ። የእናቱን ሞት ተከትሎ ወደ አዲስ አበባ መምጣቱ አጎቱን ሊያስተምሩት አምጥተው በዛው ደግሞ ወደ ፓትሪስ ሉሙምባ፣ ወደ አሰገደች አላምረው፣ ወደ ደጃች ውቤ መግባት፣ ፈጣን ባንድ፣ ፖሊስ ባንድ፣ ዳህላክ ባንድ፣ ኢትዮስታር ባንድ እንደዚሁም ደግሞ ሮሃ ባንዶች ጋር ሙላቱ አስታጥቄ ጭምር በጣም ብዙ አግዘውታል፣ ብዙ አቀናብረውለታል። ከነሱ ጋር ሁሉ የተጫወተ በጣም አንጋፋ ነው። 17 ዓመት ብቻ ነው በሙዚቃ የቆየው። ወደ 41 ዓመት ከሙዚቃ ተነጥሎ የነበረ ሰው ነው።
ግን በጣም በርካታ ዘመን ተሻጋሪ የሆኑ ስራዎች
ዛሬም ድረስ የማይሰለቹ ሁሌም እንደ ወይን እየጎመሩ የምሰሚያቸው ዘመንሽን ያው የሙዚቃ ጉልበቱ ትዝታው አይደለ ያን የሚያሳዩን ስራዎችን ትቶልን አልፏል። ሙሉቀን መለሰ። ነጻነት ፍቅሩ የተለያዩ መረጃዎችን ቃርማ ይህን መሰናዶ አዘጋጅታለች። እንከታተል።
ሙቀት ይጎዳኛል ሳጥና ትግዥልኝ
በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ ተጠቃሽ ከሆኑት መካከል እርሱ አንዱ ነው። በ1946 ዓ.ም ጎጃም ክፍለ ሀገር አነደድ ወረዳ ዳማ ኪዳነ ምሕረት በምትባል መንደር ተወለደ። ይህ ሰው ሙዚቃን መጫወት ከጀመረበት ጊዜ አንስቶ ዘመን የማይሽራቸው ሙዚቃዎችን ከብዙዎች ልብ ውስጥ እንዲኖር አድርጎ ሰርቷል። ድምፃዊ ሙሉቀን መለሰ።
በፊት እንደቀላል በግምት ወስደሽው ሕሊናሽ ሳያስብ ልቤን አሳዘንሽው።
በ1958 ዓ.ም የወላጅ እናቱን ሞት ተከትሎ ወደ አዲስ አበባ የመጣው ሙሉቀን ወደ ሙዚቃው እንዲገባ አጋጣሚውን እንደፈጠረለት በአንድ ወቅት ከኢትዮጵያ ሬዲዮ የእሁድ ጠዋት አዘጋጆች ጋር ባደረገው ቆይታ ተናግሯል።
እናቴ ሞታ ነበረና የዛን ጊዜ ለእሷ ለቅሶ አጎቴ ሲመጣ ነው ይዞኝ የመጣው። እንግዲህ አሁን እዚህም ከመጣሁ በኋላ በአጎቴ ቤት ውስጥ ሳለሁ እንደዚሁ ችግር አጋጥሞኝ ነበር የመኖሩ ጉዳይ እና አንደኛ አቅም አልነበረውም እኔም በይበልጥ በደንብ ለማስተማርም ለመርዳትም። በዛ ምክንያት ወደ ዘፋኝነት ዓለም ገባሁ።
በዚህ መንገድ ወደ ሙዚቃው የገባው ሙሉቀን የሙዚቃ ስራውን የጀመረው አዲስ አበባ ውስጥ በዘመኑ ታዋቂ ከነበረው ፓትሪስ ሉሙምባይ night club ውስጥ ነበር። በዚህ ክለብ ውስጥ በርካታ ስራዎችን ቢሰራም ብዙም ሳይቆይ ፖሊስ ኦርኬስትራን ተቀላቅሏል። ያኔ ታዲያ የ16 ዓመት ታዳጊም ነበር።
ሙሉቀን መለሰ መጀመሪያ የገባው እኔ ሰራበት በነበረው የድርሰትና ዝግጅት ኃላፊ ሆኜ ስራ በነበረበት በፖሊስ ሰራዊት ሙዚቃ ክፍል ነው። ከዛን ጊዜ ጀምሮ ነው የማውቀው ሙሉቀን መለሰን። እኛ ጋር ሲመጣ ልጅ ነው፣ የ16 ዓመት እንደዚህ ቢሆነው ነው። በጣም ልጅ፣ እውነት ለመናገር ከሆነ በቤታችን ውስጥ በጣም ልጁ ትንሹ ልጅ የምንለው ድምፃዊ እሱ ነው።
Stage ላይ አወጣ ነው። በእውነቱ ደስ የሚል ልጅ ነበርና ጥሩ ድምፃዊ እንደሚወጣው ተገንዝበን ለፖሊስ ኦርኬስትራ ቀጠርነው።
በፖሊስ ኦርኬስትራ በነበረበት ወቅትም እምቧይ ሎሚ መስሎ፣ የዘላለም እንቅልፍ፣ እናቴ ስትወልደኝ መቼ አማከረችኝ፣ ያ ልጅነት የተሰኙና ሌሎች በርካታ ተወዳጅ ሙዚቃዎችን ተጫውቷል።
እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ ማለች። ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ የዘላለም እንቅልፍ እስከሚወስደኝ ፍቅሬን እጮኛ ፈጸመች ነኝ። የዘላለም እንቅልፍ እስከሚወስደኝ ፍቅሬን እጮኛ ፈጸመች ነኝ። ባይሎሚ መስሎ ለምን ያታልላል፣ መልኩን አሳምሮ ሰው ያጭበረብራል።
ሙሉቀን ፖሊስ ኦርኬስትራ ውስጥ ለ3 ዓመት ካገለገለ በኋላ እንደገና በምሽት ክበቦች መጫወት ጀመረ። ከፖሊስ ኦርኬስትራ በተጨማሪም እስከ 1975 ዓ.ም ድረስ ባሉት ዓመታት ከኢኩዌተርስ፣ ከሙላቱ አስታጥቄ ጋር፣ ከሮሃ ባንድ ጋር፣ ዳላክና ኢትዮ ስታር ባንዶች ጋርም ሰርቷል።
የኔ ዓለምን እያዩ ነው መውደድ ኋላ ከመዋረድ። እርግጥ አገኘሽ ወይ አገኘሽ ይሉኛል።
ሙሉቀን መለሰ 17 ዓመታት ያህልን በሙዚቃ ሕይወት ውስጥ ከቆየ በኋላ ሙዚቃን እንዳቆመም ይነገራል። ለመጨረሻ ጊዜም የተጫወተው ሙዚቃ ነይ ነይ ወዳጄ የሚለውን ነበር።
ነይ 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 ወዳጄ ነይ ነይ፣ እሷን ተጫወተ፣ አቆመ በቃ።
ነይ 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 ወዳጄ ነይ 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 ወዳጄ ነይ።
ከሙዚቃ ሕይወቱ በመውጣት መንፈሳዊ ሕይወት ላይ በማተኮር ኑሮውን በሀገረ አሜሪካ ያደረገው ሙሉቀን በርካታ የመዝሙር ስራዎችንም እንደሰራ ይነገራል።
ውለታህ ጌታ ሆይ ምን
ሙዚቃን ከተወ ረዥም ዓመታትን ቢያስቆጥርም ዘመን አይሽሬ ስራዎቹ ግን ዛሬም የሚወደዱ ብሎም የሚደመጡ ናቸው። የዚህ ታላቅ ሰው ህልፈት የተሰማው ታዲያ ማክሰኞ ሚያዝያ 1 2016 ዓመተ ምህረት ነበር።
ሕይወቴ ልጣለሽ በእኔ ከፈረድሽ፣ መኖሬን ለካደው ላንቺ እንዲስማማሽ።
በጣም ትናንትና ማታ በደጅሽ አልፌ ልቤን ጥዬ መጣው ሳምባዬን ታቅፌ። እዚህ ግጥም ውስጥ ያለውን ሀሳብ አስበሽዋል?
በጣም የሚገርም ነው። በጣም የሚገርም ነው።
እንደገና እኔ በጣም ተስፋዬ ለሜሳ እዚህ ጋር በጣም መወሳት፣ ተስፋዬ አበበ፣ ሻምበል መኮንን መርሻ፣ አለም ፀሐይ ወዳጆ፣ ይልማ ገብረአብ በጣም ለሙሉቀን ትልቅ እነዚህ ዛሬም ድረስ ዘመን እየተሻገሩ እያበሩ ያሉ ትውልድን በጣም ኪነ ጥበብ ስራ ላይ በጣም ያበሩ ግጥሞች
በጣም ደግሞ ዘመን ተሻጋሪ ሁሌም ሁሉም ዘመን ላይ ሀሳቡ ገዢ ሆኖ ሙዚቃውም ተወዳጅ ሆኖ እንዲቀጥል በቅድም በጠቀስከው የኢትዮጵያ ሬዲዮ የነበረው ቃለ መጠይቅ ላይ የሰማሁትን ለእኔ ግጥምና ዜማ የሚሰሩ ሰዎች የእኔ ያዘፋፈን ስልት የገባቸው ናቸው ብሎ ተናግሮም ነበረ ራሱ። አዎ በደንብ አሁን ከሴቶች አለም ፀሐይ ወዳጆ ብዙ ስራውን ሰርታለች። ኩኩም ሰርተዋለች። ኩኩ ሰብስቤ አንድ የሆነ ስራውን ትዝ አይለኝም አሁን ጠፋኝ ርዕሱ፣ ግን እሷም ሰጥታው እንደነበረ ተናግሮ ነበረ በወቅቱና በጣም የሚገርም ነው። ይልማ ቆንጆ ትዝታ አላቸው። ትላንትና እኔ በቀኝ የተወሰነ ህልፈቱን ተከትሎ ሰርቾ ነበርና እዛ ላይ ምን ይላል ይልማ ገብረአብ ልክ ሲያገባ ሙሉቀን መለሰ አራት መሶብ እንጀራ አስጋግሮ መጣ እና በጣም መቼ የማልከፍለው ውለታ ነው።
ሰለሞን ክፍሌም
ትልቅ ይሄ ማህበራዊ ህይወቱ ላይ ጓደኞቹ ሲያወሩ ማለት ነውና ህልፈቱ ያሳዝናል። ነገር ግን ደግሞ ሰርቶ ስላለፈ ደግሞ ሁሌም ሲታወስ ይኖራል። አሁንም ለወዳጆቹ
እኔ የሚገርምሽ የይልማ ገብረአብ ላይ ደግሞ እኔ የነበሩት ባለሙያዎች መከባበር በጣም አስደንቆ፣ ለምሳሌ ያው ጓደኛ ነበር አለው ጋዜጠኛ። No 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 ጓደኛ አይደለም ይልማ፣ እኔ በጣም ሙሉቀን የተከበረ ሰው ነው። እኔ አንድ ተራ ሰው ጓደኛ ልሆን አልችልም። ማንም ዛሬ በዚህ ዘመን ላይ እንደዚህ የሚል የለም። የመጣልኝን ስሜቴን የምጽፍ ሰው ነበርኩኝ እና እንዲህ አይነት መከባበር እንዲህ አንተ ትብስ አንተ ትብስ አይነት ነገር የታየበት ጊዜ ነበር። ከዚህም ባሻገር እኔ ወደ ባንዱ ወደላለው እነ ፈጣን ባንድ ጋር መነሻ ሆነ ፖሊስ ባንድ ውስጥ ሆኖ የተጫወታቸው፣ ኢኳተርስ ባንድ ጋር የተጫወታቸው፣ ከዳህላክ ባንድ ጋር የተጫወታቸው ስራዎች፣ ከኢትዮሳር ሮሃ ባንድ ጋር የሰሩት፣ እዚህ ላይ ግን መጠቀስ ያለበት እነዚህ ስነ ቃል ተብለው ማህበረሰቡ በጣም በስፋት የሚጠቀምባቸውን ቃላቶች ይሄ ባህላዊ ዜማዎችን በዘመናዊ መልክ ተጫውቶ እንዳይጠፉ በማድረግ ከትውልድ ትውልድ እንዲታወሱ በማድረግ ቀደም ሲል የጠቀስናቸው ብዙ ቃላቶች አሉ። በቃ ለእኛ እኮ አማርኛ ማስተማሪያ ስነ ቃል ማስተማሪያ ሁሉ እስከ መሆን ድረስ preserve አድርጎ አቆይቶልናል ሙሉቀን መለሰና
ስለሰራን ስራዎች እጅግ እናመሰግናለን።
ነፍሰ እንግዲህ
ኢቲቪ አመሻሽ ይቀጥላል። አብራችሁ ቆዩ።
عيد مبارك عيد عيد مبارك عيد።
ቀደምቶቻችን በጥበብና የሥራ ባህል ታንጸው ድንቅ አምባዎችን ቀርጸው በቅንነትና በታማኝነት ከልብ ተከባብረው ጡብን በጥበብ አናግረው ሰፊ የፍቅር በር ከፍተዋል። የእምነት መሰላል አንጸዋል። እኛም መልካማቸውን ወርሰን ሰላምና ፍቅርን አንግሰን ታታሪነትን አንግበን ኃላፊነትን ደርበን ከዘመን ጋር ተጣጥመን ውጤታችን እንዲሰምር ጥረታችንን እያገዘ ቴክኖሎጂውን አዘምኖ ከዓለም ጋር እያስጓዘ አብሮነታችንን እያጸና ስራችንን እያቀለለ ለስኬታችን እየተጋ ሁሌም በአብሮነት ወግና ባህል ግንኙነታችንን ጠባቂ በሁለገብ ጉዳይ የኑሯችን አደላዳይ ኢትዮጵያዊው ተቋም ኢትዮ ቴሌኮም። ኢድ ሙባረክ።
عيد مبارك عيد።
ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል።
አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
በኢቲቪ አመሻሽ የስፖርታዊ ጉዳዮችን የምንከታተልበት ሰዓት ላይ እንገኛለን። በኢትዮጵያ ፕሪሚየር ሊግ ዛሬ ሀምበሪቾ ከፋሲል ከነማ 10 ሰዓት ላይ ተጫውተው 2 አቻ በሆነ ውጤት ተለያይተዋል። እንዲሁም አሁን 1 ሰዓት ላይ እዚህ ስቱዲዮ ባለንበት ሰዓት ባህር ዳር ከነማ ከቅዱስ ጊዮርጊስ እየተጫወተ ነው የሚገኘው። ተጨማሪ ደግሞ ስፖርታዊ መረጃዎችን ከሀብታሙ ካሴ እንከታተላለን። እንዴት ነው ሀብትሽ?
እንዴት አመሻችሁ አንተነህና መቅደላዊት?
አለን ይመስገን።
በርከት ያሉ ጉዳዮች አሉን። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ፣ የቦስተን ማራቶን፣ እንደዚሁም ወደ አዲስ አበባ ስታዲየም ጎራ ብለን አሁን በምን ደረጃ ላይ ይገኛል አንጋፋው የአዲስ አበባ ስታዲየም። ከዛ ባሻገር አሁን ላይ እግር ኳስ ሲነሳ በቀጥታ እንግሊዝ ፕሪሚየር ሊግ ላይ መዳረሻችን እናደርጋለን እና ዋንጫውን ማን ያነሳል የሚለው ትኩረትን ስቧል። እኛም በተወሰነ መልኩ ዛሬ በትኩረት ልንመለከተው ወደናል። እነዚህና ሌሎች ጉዳዮችን አንድ ባንድ ለተመልካቾች ሰዓት እስካለን ድረስ የምናደርስ ይሆናል። ተመልካቾች፣ የምንጀምረው ግን በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት በአሁኑ ሰዓት ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር ጨዋታቸውን እያደረጉ ይገኛሉ። ሁለቱ ቡድኖች እንግዲህ እኛ ስቱዲዮ እስከገባንበት ሰዓት ድረስ ኳስን ከመረብ ጋር ማገናኘት የቻለ ቡድን የለም እስካሁን። ስለዚህ እጅግ በጣም በሳምንቱ ከሚጠበቁ መርሃ ግብሮች መካከል አንደኛው የሆነው የባህር ዳር ከተማና የቅዱስ ጊዮርጊስ ጨዋታ እንግዲህ በድሬዳዋ ዓለም አቀፍ ስታዲየም እየተከናወነ ይገኛል። ቀደም ሲል እንግዲህ 10 ሰዓት ሲል የጀመረው ጨዋታ በፋሲል ከነማና በሀምበሪቾ ድራሜ መካከል ተከናውኖ እንግዲህ ሀምበሪቾ ድራሜ ሁለት ጊዜ መምራት ቢችልም በመጨረሻ ጨዋታውን በአቻ ውጤት ነው ማጠናቀቅ የቻለው። 2-2 በሆነ ውጤት ተለያይተዋል። እንግዲህ አስቀድሞ ሚካኤል ሳማኪ በራሱ መረብ ላይ ኳስን ከመረብ ጋር አገናኝቶ ሀምበሪቾን ቀዳሚ አድርጓል። ሆኖም ናትናኤል ገብረ ጊዮርጊስ 28ኛው ደቂቃ ላይ ፋሲል ከነማን እንግዲህ አቻ ማድረግ ችሏል። እረፍት መልስ 51ኛው ደቂቃ ላይ አብዱል ሰላም የሱፍ እንደዚሁ በድጋሚ ሀምበሪቾን ቀዳሚ አድርጎ 2-1 በሆነ ውጤት እንዲመራ ማስቻል ቢችልም ሸምሰዲን መሐመድ 92ኛው ደቂቃ ላይ 90 አልቆ ጭማሪ ደቂቃ ላይ ባስቆጠራት ግብ ፋሲል ከነማን ከሽንፈት ታድጓል። የኢትዮጵያ ፕሪሚየር ሊግ የአንደኛ ሳምንት እንግዲህ የዛሬ ቀን ውሎ ይህን ነው የሚመስለው። በአሁኑ ሰዓት እንግዲህ ባህር ዳር ከተማ ከቅዱስ ጊዮርጊስ ጨዋታቸውን እያከናወኑ ይገኛሉ። ወደ ቀጣዩ ጉዳያችን ነው የምናልፈው። ክቡራን ተመልካቾቻችን፣ የአዲስ አበባ ስታዲየምን የተመለከተ መረጃ እናደርሳለን። የአዲስ አበባ ስታዲየም እንግዲህ ከ3 ዓመት በላይ እድሳት ጊዜ ቢወስድም እስካሁን እንግዲህ ሊጠናቀቅ አልቻለም። ምክንያቱ በርካታ እንደሆነ ነው እንግዲህ የባህልና ስፖርት ሚኒስቴር በተለያየ ጊዜ የሰጠው መግለጫ የሚያመላክተው። በተለይ በተለያዩ ተቋራጮች መያዙ ለዚህ እንዲራዘም ምክንያቱ ሆኖታል። እድሳቱ ለምን ተጓተተ፣ መቼ ስታዲየሙ ለአገልግሎት ክፍት ይሆናል በሚል ጉዳይ ደግሞ ባልደረባችን አንዱ አለም ቡታ ተከታዩን ዘገባ አዘጋጅቷል። ተከታትለን ተመልሰን እንገናኛለን።
ወርሃ ሰኔ 2013 ዓ.ም ላይ የአዲስ አበባ ስቴዲየም እድሳት ተጀመረ። በወቅቱ የባህልና ስፖርት ሚኒስቴር 150 ሚሊዮን ብር ለፕሮጀክቱ መደበ። አሁን ላይ የተጠናቀቀ የበጀት አፈጻጸም ሪፖርት ባይወጣም የእድሳቱ ወጪ ግን ከታሰበው በላይ እንደናረ ያገኘነው መረጃ ያመለክታል። በመጀመሪያው የእድሳት ምዕራፍ ላይ የመጫወቻ ሜዳ ሳር ንጣፍ፣ የተመልካቾች መጸዳጃ ቤት፣ የተጫዋቾች የመልበሻ ክፍሎች፣ የዳኞችና የጨዋታ አመራሮች ክፍል፣ የጸረ አበረታች ቅመሞች ምርመራ ክፍልና የመሳሰሉት ግንባታዎች ተካሂደዋል። የተመልካቾች መቀመጫ፣ የሚዲያ ክፍሎች፣ የምሽት ጊዜ ጨዋታ ማካሄጃ መብራት መስመር ዝርጋታ፣ digital screen፣ የክብርና ልዩ ክብር እንግዶች ክፍል፣ ዘመናዊ የስቴዲየም ውሃ ማጠጫ ዝርጋታዎችና የመሳሰሉት ደግሞ በሁለተኛው ምዕራፍ ተከናውነዋል። የሁለቱ ምዕራፎች አፈጻጸምም በመቶኛ ተሰልቷል።
አሁን almost ከ98 99% በላይ ተጠናቀዋል። Track ኡን በ variation ነው አሁን ያስገባነው። እሱም የአትሌቲክሱን accommodate ማድረግ ስላለበት ነው። ከዛ ውጭ ያሉት የግንባታ ስራዎች ተጠናቀዋል። ግን ተገዝቶ የሚገጠሙ ነገሮች ደግሞ የሚቀሩ ነገሮች አሉ።
በኢትዮጵያ የሳር ንጣፍ ላይ በፊፋና ካፍ የሙያ ብቃት ማረጋገጫ ያለው ተቋም የለም። ስለሆነም የውጭ ተቋማትን አናግሬ የጠየቁት ገንዘብ ስለተወደደብኝ በሀገር በቀል ሙያተኞች የመጫወቻ ሜዳ ሳር ንጣፍ አከናውኛለሁ ይላል ባህልና ስፖርት ሚኒስቴር። ኩኩዩ የተባለ የሳር አይነት የተተከለለት የአዲስ አበባ ስቴዲየም የመጫወቻ ሜዳ ግን ከተለያዩ አካላት ቅሬታ እየተነሳበት ይገኛል። ይኸውም ሜዳው ኳስ ለማንሸራሸር የማይመች አባጣ ጎረባጣ የበዛው ነው የሚል ነው።
ምንም ነገር ፍጹም ነው የሚል እንደ መስሪያ ቤት እምነት የለንም። የካፍ team ኡ ይመጣል፣ በ survey ይታያል። የማንጠር ብቃቱ ምን ያህል መሆን አለበት፣ በመሳሪያ ይታያል። ችግር ካለበት compact ይደረጋል።
ከዚሁ ጋር ተያይዞ አትሌቶች የመለማመጃና የመወዳደሪያ መም እጥረት አጋጥሞናል እያሉ ምሬታቸውን በሚገልጹበት በዚህን ሰዓት የአዲስ አበባ ስቴዲየም የመም ግንባታ ምን ደረጃ ላይ ይገኛል?
ትራኩም በ supplementary agreement በዚህኛው ውስጥ ገብቶ ለፓሪስ ኦሎምፒክ ዝግጅት እንዲደርስ ነው እየሰራን ያለ ነው። እቃው ተጭኖ ጅቡቲ ደርሷል የሚል ነው sub contractor ኦቹ ሪፖርት ያቀረቡት።
ስቴዲየሙን ተዘዋውረን በተመለከትንበት ወቅት የተመልካቾች የመጸዳጃ ቤት ውስንነት፣ የአደጋ ጊዜ መውጫ መተላለፊያዎች ቁጥር ማነስ፣ የመጫወቻ ሜዳው የሳር ንጣፍ ወጣ ገባ መሆንንና የመሳሰሉትን ተመልክተናል። ምንም እንኳ የካፍ መስፈርትን መሰረት ተደርጎ ነው የተሰሩት የሚል ምላሽ ብናገኝም የመጀመሪያው ምዕራፍ ተቋራጭ ፍሬንድስ ኢንጂኒየሪንግ እንዲሁም የሁለተኛው ምዕራፍ ተቋራጭ ሞናኮን ትሬዲንግ ኃላፊነቱ የተወሰነ የግል ማህበር እንዲሁም በአማካሪነት ደግሞ ዮሐንስ አባይ ኮንሰልቲንግ ኤንድ አርክቴክት ኢንጂነርስ ስቴዲየሙ ቀድሞውኑ የተገነባበት መንገድ አሁን ላይ እድሳት ለማከናወን አመችነቱ በጥገናና እድሳት ሂደቱ ወቅት መሰናክል እንደሆነባቸው ተጠቁሟል።
እንግዲህ ይህን ፕሮጀክት ማሰብ ያለብን አዲስ አይደለም። የነበረውን ስታዲየም በነበረው ነገር ለካፍ የሚመቹ ነገሮችን ጨምሮ ለካፍ certify ማድረግ ነው።
ይሄ ስቴዲየም አዲስ የተገነባ አይደለም፣ የድሮ ስቴዲየም ነው። ብዙ ነገሩን በማፍረስ ነው እንትን የተደረገውና ከ80 ዓመት በላይ ያስቆጠረ ስቴዲየምን demolish አድርገን ነው ለመስራት የተሞከረው።
የአዲስ አበባ ስቴዲየም በቅርቡ ደጋፊ ባልታደመበት የኢትዮጵያንና የሌሴቶን የወዳጅነት ጨዋታ አስተናግዷል። ምንም እንኳ ስቴዲየሙ ካፍ በሁለት ዙር ካቀረባቸው ምክረ ሀሳቦች በተጨማሪ ሶስተኛ ምዕራፍ የግንባታና እድሳት ሂደትን ቢያቅፍም ወደ አገልግሎት ግን መቼ ይመለሳል?
ባለፈውም ተመልካች እንዳይገባ የተደረገው ከኮንትራክተሩ ጋር ርክክብ ስላልተፈጸመ ነው። ፕሪሚየር ሊጉ 100% እዚህ ይደረጋል። Next month ላይ ስመጣ ሙሉ ለሙሉ ውድድሩ እዚህ ይደረጋል። ሙሉ ለሙሉ አገልግሎት መስጠት ይጀምራል ማለት ነው። ያ ማለት የማሟሟቂያ ሜዳው፣ surrounding fence ኡ ወይ አጥሩ፣ smart ticketing፣ security system ኡ እነዚህ ስራዎች ደግሞ የ phase 3 ስራ ናቸው ስንል ከዚህ ጋር አይገናኙም። ትኬቱ manual አድርገ ተመልካቹ እየገባ ውድድሩን አይቶ መሄድ ይችላል።
በኢቲቪ አመሻሽ የስፖርት መሰናዷችን አሁንም ቀጥሏል። በአትሌቲክስ ጉዳያችን ደግሞ የፊታችን ሰኞ የሚከናወነውን የቦስተን ማራቶን የተመለከቱ መረጃዎች እናነሳለን። የአሜሪካ የነጻነትን ቀን ምክንያት በማድረግ እንግዲህ በየዓመቱ የሚከናወነው የቦስተን ማራቶን የፊታችን ሰኞ ሲከናወን ተጠባቂ አትሌቶች አሉ። ከኢትዮጵያም ከኬንያም በተለይ ቼቤት በዘንድሮ ውድድር እንዲጠበቅ አድርጎታል። ከዚህ ቀደም ውድድሩን አሸንፎ የሚያውቅ መሆኑ ደግሞ ትኩረት እንዲያገኝ ምክንያት ሆኗል። ከኢትዮጵያ እንደ ሹራ ቂጣታ፣ ሲሳይ ለማ የመሳሰሉ አትሌቶች ይሳተፋሉ። ከዚህ ቀደም በትልልቅ መድረክ በማራቶን የሮጡ መሆናቸውን ተከትሎ በዘንድሮስ ምን ውጤት ሊያስመዘግቡ ይችላሉ እነዚህ አትሌቶች? በኬንያና በኢትዮጵያ ሯጭ መካከል የሚደረገው የእርስ በርስ ፉክክርስ ምን ይመስላል የሚለው ከወዲሁ እንዲጠበቅ አድርጎታል። ለማንኛውም እድሜ ጠገቡ አንጋፋው የቦስተን ማራቶን የፊታችን ሰኞ ይከናወናል። ባልደረባችን ተመስገን አለባቸው ደግሞ በውድድሩ ስለሚሳተፉ አትሌቶች ተከታዩን መረጃ